ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምን አላችሁ? በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን ሰላም ለእናንተ ይሁን ብያለሁ። በያላችሁበት ቦታ ሆናችሁ ለምታደምጡኝ አብሬያችሁም ቆየው ሜሎናይት ነኝ። ለአመታት እንዲሁም ፍትህ ስንል የቆየንላቸው ሳውዲ እስር ቤት ለሚገኙ ዜጎቻችን ዛሬ ጋዜጣዊ መግለጫ ተሰጥቷል። እንደሚከተለው አነብላችኋለሁ ማለት ነው። መልካም ዜና፣ ማክሰኞ ይጀምራል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ከመጪው ማክሰኞ ጀምሮ ወደ ሀገራቸው የመመለስ ስራ ይጀመራል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጋዎች ከመጪው ማክሰኞ ጀምሮ ወደ ሀገራቸው የመመለስ ስራ እንደሚጀመር የውጭ ጉዳይ ሚኒስተር አስታውቀዋል። የውጭ ጉዳይ ሚኒስተሩ ዴኤታ ብርቱካን አያኖ በሰጡት መግለጫ እንደሚከተለው ብለዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ላይ የሚገኙት ኢትዮጵያውያን በሀገራቸው ለመመለስ ሲካሄድ የቆየው የቀድሞ ዝግጅት ስራ ተጠናቋል ብለዋል። እንግዲህ በዚህ ላይ እንግዲህ ብዙ የመንግስት ተቋማትና መንግስታዊ ያልሆኑ ተቋማት ተሳትፈውበታል። እንግዲህ እግዚአብሔር ሁሉንም ነገር አስተካክሎ ዜጎቻችን ወደ ሀገር እንዲገቡልን መልካም ምኞቴ ነው። ስራው ተጠናቋል። ከመጪው ማክሰኞ ጀምሮ በረራ ይጀምራሉ ማለት ነው። ስራው ተጠናቋል። ደስ በሚል ሁኔታ እንግዲህ ጋዜጣዊ መግለጫ ብርቱካን አያኖ እንደሰጡት ማለት ነው፣ 16 ተቋማት ያካተተ ብሔራዊ ኮሚቴ ተቋቁሞ ወደ ስራ መግባቱንም አስተውለዋልና በዚህም ከውጪ ማክሰኞ ጀምሮ በአስቸጋሪ ሁኔታ ያሉ ዜጎቻችን ወደ ሀገራቸው የመመለስ ስራ ይጀምራል ማለታቸውን ኢዜአ ዘግቧል። በሳውዲ አረቢያ በአስቸጋሪ ሁኔታ የሚኖሩ ያሉ ከ102,000 በላይ የሚሆኑ ዜጎቻችን በአጭር ጊዜ ወደ ኢትዮጵያ ለመመለስ ግቡ ተቋቁሟል። የቅድመ ዝግጅት ስራዎችን በመስራት ላይ እንደሚገኝ ተገልጿል። ለዘገባው ለዝርዝር መረጃውን ያወጣልን ኢዜአ ነው። እንግዲህ ብርቱካን አያኖ ጋዜጣዊ መግለጫ ሰጥታለች ማለት ነው፣ ሳውዲ አረቢያ በሚገኙ ዜጎቻችን ላይ። ይሄንን እንግዲህ አስደግፎ ከዚህ ቀደም የልኡካን ቡድኖችም እንደመጡ አሳውቀውን ነበረ። እንግዲህ መጨረሻ ላይ ድምዳሜ የደረሱበት ነገር እዚህ ላይ ነው ማለት ነው። መጪው ረመዳን ነው። ረመዳን ላይ ያው ስራ እንደሚበዛ ይታወቃል። ከረመዳን ውስጥ ከመግባቱ ቀደም ብሎ ከሳምንት በፊት በረራ ይጀምራል ተብሎ ይገመታል። የውጭ ጉዳይ ሚኒስትሯ ዴኤታ ብርቱካን አያኖ መግለጫ እንደሰጡት ማለት ነው። እንግዲህ ዜጎቻችን ወደ ሀገራቸው እንዲገቡ መልካም ምኞታችን ነው፣ የሁላችንም ነው። እንግዲህ እኔ በጣም ደስ ብሎኛል። እውነት ያድርገው ነው የምለው። አሁንም ቀላል አይደለም ዜጎቻችን የተሰቃዩበት፣ እውነት ያደርገው። ሙቀቱ እየገባ ስለሆነ እጅግ በጣም ከባድ ነው። ሙቀት አሁን እየመጣ ነው፣ ገብቷል። Almost ይሞቃል አሁን ላይ፣ ሙቀቱን አይችሉትም እስር ቤት ሆነው። መጪው ጾም ወቅት ነው። በጾም ወቅት ደግሞ ሁሉንም ለእስረኞች የሚያዘጋጅ የሚያቀርብላቸው የለም። እንዲጎዱብን አንፈልግም። ያ እውነት አድርጎት ወደ ሀገር እንዲገቡልን ነው። እንግዲህ የውጭ ጉዳይ እንትኗ መግለጫ ሰጥተዋል፣ ብርቱካን አያኖ ማለት ነው። እንግዲህ ኢትዮጵያ ሲገቡ ካላየን አናምንም ብዙዎቻችሁ ልትሉ ትችላላችሁ። ይሄ ግን ያው የውጭ ጉዳይ ሚኒስትሯ ናት መግለጫ የሰጠችው። እናመሰግናለን። በሰላም እንዲገቡልን መልካም ምኞት። እኔ አላቅም፣ ውስጤ በጣም ርብሽ እያለ ስለሆነም የደስታም የፍርሃትም ነው። እውነት ሆኖ plane ላይ እስከሚሳፈሩ ድረስ ያለው ነገር ሁላችንም ነው። ዛሬ እንደምታዩት አርብ ነው። ቀጣይ እንግዲህ 3 ቀናት ነው የሚቀሩ። ከ3 ቀን በኋላ ምን እንደሚፈጠር፣ እውነት ሆኖ ወደ ሀገራቸው እንደሚበሩ ባለሙሉ ተስፋ ነኝ። እንግዲህ የሁላችሁም ጸሎት፣ የሁላችሁም ትብብር፣ የሁላችሁም በመላው ዓለም ላይ የምትኖሩ ስለ ስደተኞች ያልጮኸ የለም።
ከሃይማኖት አባቶች ጀምራችሁ እንዲሁም ደግሞ የተለያዩ ርዕሰ ጉዳይን በማድረግ እነሱን ይዛችሁ ገብታችሁ ስትወያዩ የነበራችሁ፣ ድጋፍም ስታደርጉ የነበራችሁ፣ እንግዲህ በቀደም ሲል በተያዘለት እቅድ መሰረት 35 ሺዎች የተባሉት ናቸው የሚቀድሙት ነው ማለት ነው። አሁንም ሴቶችና ሕጻናት እንዲሁም በህመም የተጠቁ ሰዎች ናቸው በረራው ላይ መጀመሪያ ይሄዳሉ ተብሎ የሚጠበቀው። እንግዲህ ውድ ቤተሰቦቼ፣ ይሄ የኔ መሻት ብቻ አይደለም፣ የሁሉም ኢትዮጵያን ስደተኞች መሻታችን ነው። እንደ ሀገራቸው ገብቶ በሰላም ያሳየን። ከዛ ጥቁር ፌስታል ወጥተው በሀገራቸው ቅጠልም ቢለብሱ ምንም ቢለብሱ ምንም ቢበሉ ሁሉም በሀገር ነው እና የሚያምረው። ስደተኛ ሆናችሁ አትቸገሩ። ስደተኛ ሆናችሁ ደግሞ የሰዎችን በአንድ እንትን ውስጥ ታሽገህ መኖር ማለት ያለ መፍትሄ ያለ ፍርድ፣ ሰው ፍርድ ተፈርዶበት ይሄን አለ የተባለው የፍርድ ዘመኑን ይጠብቃል። እነዚህ ግን ዛሬ ሲባል ነገ ሲባል ተነገ ወዲያ ሲባል በቃ ሲባል ሲባል የነበረው ነገር እጅግ በጣም ከባድ ነበረ። እንግዲህ ሆኖ አሁንም ከባድ ነው። በረራ ሲጀምር plane ላይ ሲወጡ ጋዜጣዊ መግለጫ ዛሬ ተሰጥቷል። ብርቱካን አያኖ በሰጠችው መሰረት እንግዲህ በተያዘለት እቅድ መሰረት ዛሬ ከመጪው ማክሰኞ ጀምሮ በረራ እንደሚጀምር አስታውቋል ማለት ነው። ኤምባሲዎቹ ደግሞ ያው ሌሴፓሲ መስጠት አቁመናል ብለዋል። ያሉብንን እናስተናግድ ነው የሚሉት፣ ግን ያሉትም የተስተናገዱ አይደለም። ሌሴፓሲ ያወጡ ከ4 ወርና ከ5 ወር በላይ የሆናቸው ዜጎችም እየተጉላሉ ነው። በብራቸውም መሄድ አልቻሉም ማለት ነው። የእነዚህ ግን ድምዳሜ ካገኘ እንግዲህ ኢዜአ ነው የዘገበው። ከደቂቃዎች በፊት ኢዜአ ይህንን መግለጫ ሰጥቷል። የውጭ ጉዳይ ሚኒስትር የሆነችው ብርቱካን አያኖ ጋዜጣዊ መግለጫ በሰጠችው መሰረት ይህንን ይመስላል። እንግዲህ ሁላችሁም ባለሙሉ ተስፋ እንሁን። የሰው ልጅ ተስፋ አያልቅምና ተስፋችንን ሰጥተን በተስፋ ሀገራቸው እንዲገባ ሁላችሁም ጸሎት አድርጉ። ሙስሊሞቹ በዱዓ አድርጉ፣ ክርስቲያኖቹ በጸሎት፣ ሌላም እምነት የምትከተሉ ሰዎች በእምነታችሁ ጸልዩላችሁ። እነዚህ ሰዎች ወደ ሀገራቸው እንዲገቡ መልካም ምኞታችን ነው፣ የሁላችንም ነው ማለት ነው። እስቲ በቃ አብሬያችሁ የቆየሁት ሜሎናይት ነኝ እና ሁላችሁም share እያደረጋችሁ ላልሰሙ አሰሟቸው። ይሄ ነገር ያው ሰበር መረጃ እየተባለ ሆኖ እንዳይቀር በእውነት እንዲተገበር ነው የምንፈልገው። እንግዲህ በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ የሚገኙ ዜጎቻችን ከመጪው ማክሰኞ ጀምሮ ወደ ሀገራቸው የመመለስ ስራ እንጀ